4 ወይም 5 አስርት ዓመታትን በጊዜ ወደ ኋላ ብንጓዝ የኢትዮጵያውያን የሥነ ጽሑፍ ሥራዎች በሩሲያ ወይም በቀድሞዋ ሶቪየት ኅብረት ጸሐፊያን የትርጉም ሥራዎች የተሞሉ ሆነው እናገኛቸዋለን። ከነዚህም ውስጥ የፊዮዶር ዶስቶቭስኪ Crime and Punishment የሚለው ጽሑፍ ወንጀልና ቅጣት በሚል ርዕስ በሩሲያ አምባሳደር በነበሩት በካሳ ገብረ ሕይወት ተተርጉሞ እናገኘዋለን። የዚሁ ደራሲ ሥራ የሆነው Notes from Underground፣ የስርቻው ስር መጣጥፍ በሚል የማክሲም ጎርኪ እናት እንዲሁም የሊዮ ቶልስቶይ ሥራዎች ተጠቃሽ ናቸው። በጽሑፋቸውም ስለ ሩሲያ አብዮት፣ ስለ ጭቆናና መደብ ትግል ወይም ታዋቂ ስለሆነው Red Square አደባባይም ይሁን ስለ አጠቃላይ ባህሉ ጠቅሰዋል። በአድዋ ጦርነትም ይሁን ለሁለተኛ ጊዜ ጣሊያን ኢትዮጵያን በወረረችበት ወቅት ድጋፍ ወደ ሰጠቻቸው የቀድሞዋ ሶቪየት ኅብረት ብዙ ተማሪዎች በ1960ዎቹና በ1970ዎቹ ሄደዋል። በተለይም ዓለም አቀፍ ሶሻሊዝም በተስፋፋበት ወቅት የሶቪየት ኅብረትና የኢትዮጵያ ግንኙነት ጠንካራ የነበረ ሲሆን፣ የሶሻሊዝምን ርዕዮተ ዓለም የሚያንጸባርቁት የካርል ማርክስ፣ የቭላዲሚር ሌኒን ሐውልቶች፣ የኮሚኒስት ማኒፌስቶ ትርጉም በከፍተኛ ሁኔታ የሚጠቀሱ ናቸው። በዚያን ወቅት የቀድሞዋ ሶቪየት ኅብረት ሄደው ከተማሩት ውስጥ ታዋቂው ጸሐፌ ተውኔት አያልነህ ሙላቱ ይገኙበታል። አያልነህ የቲያትር ድርሰትን ለመማር ወደ ሞስኮ ያቀኑት በንጉሱ ዘመን በ1962 ዓመተ ምህረት ነበር። ታዲያ በወቅቱ በአሜሪካ የትምህርት ዕድል የነበረ ቢሆንም ከደራሲያን ማኅበር መንግስቱ ለማ ገንዘብን ለማካበት ከሆነ በካፒታሊዝም ወደምትመራዋ አሜሪካ ብሄድ ጥሩ እንደሆነ፣ ነገር ግን ስነ ጽሑፍን ለመማር ከሆነ ወደ ሶቪየት ኅብረት ብሄድ ጥሩ እንደሆነ መከሩኝ በማለት ይናገራሉ። ቦታው ላይ ሲደርሱ የአሌክሳንደር ፑሽኪን አያት ኢትዮጵያዊ ኤርትራዊ ከመሆን ጋር ተያይዞ በክብር እንደተቀበሏቸውም ያስታውሳሉ። ጸሐፊና ገጣሚ መሆናቸውም ከእሱ ጋር በከፍተኛ ሁኔታ በመያያዙ ሞስኮ በሚገኝ ሬዲዮ በሳምንት ሁለት ጊዜ የደራሲው ደብተር በሚል ርዕስ በአማርኛ የሬዲዮ ፕሮግራም ያቀርቡ ነበር። ፑሽኪን ስለ አያቱ The Negro of Peter the Great በሚል ጽሑፉ አስቀምጧል። ያኔ ኢትዮጵያ በተማሪዎች እንቅስቃሴ በሶሻሊዝም፣ በኮሚኒዝምና በማኦይዝም ርዕዮተ ዓለም የተዋጠችበት ወቅት በመሆኑ የሶሻሊዝም አገራት የኑሮ ሁኔታ ምን እንደሆነ መሬት ላይ አውርዶ ያሳያቸው ሁኔታ እንደሆነ ይናገራሉ። የሶቪየት ኅብረት ሶሻሊዝም ሰዎችን የማያበላልጥ፣ የሰዎችንም ክብር ከፍ የሚያደርግ ስርዓት ነው። በቦታው ሲደርሱ በጣም ያስደነቃቸው የማህበራዊ አኗኗራቸው ነበር። እንደ ኢትዮጵያ አይነት ከፍተኛ የማህበራዊ ኑሮ ትስስር ካለበት ቦታ ቢመጡም የሩሲያ ከማስደነቅም በላይ ነበር የሆነባቸው። የግል ንብረት የሚባል የለም የሚሉት አያልነህ በመጀመሪያ በመጡበት ወቅት ሸሚዛቸውን ያለሳቸው ፍቃድ ለብሶ ያገኙትን ተማሪ ተናደው ሊጣሉት ሲሉ ለምን እንደተናደድኩ አልገባውም፣ የኔ ልብስ እኮ ስላልታጠበ ነው፣ ሲታጠብ ትለብሳለህ ብሏቸዋል። የካፒታሊዝም ዋና ጽንሰ ሐሳብ የሆነውን የሀብት ክምችትን በመቃወም ለነገ የሚያስቀሩት ነገር የለም ይላሉ። ማንኛውም የሰው ልጅ መሰረታዊው ነገር ሊሸፈን ይገባል በሚለው መርሃቸው መሰረት ምግብ ርካሽ ከመሆኑ በተጨማሪ ሕክምናና ትምህርት በነፃ እንደነበር ይናገራሉ። ኑሮ በሞስኮ ቀላል አልነበረም። ምክንያቱም እንደ አቶ አያልነህ ሃይማኖት አጥባቂና ከፊውዳሊዝም ስርዓት የመጣ ሰው መደብ የሌለበትና እምነት እንደ ማርክስ አባባል opium ወይም እንደ ማደንዘዣ የሚታይበት ሁኔታ ቀላል አልነበረም። በወቅቱም የሩሲያ አብዮት አመላካች የሆነችውን የቀይ ኮከብ አርማን ኮከቧ ወደ እግዚአብሔር እያመላከተች ነው ማለታቸው ብዙዎችን እንዳስደነገጠም አይዘነጉትም። ምንም ባይደርስባቸውም እምነትን እንዲህ በአደባባይ ላይ መናገር ፍጹም ክልክል እንደነበር ይናገራሉ። በወቅቱም ብዙ የኢትዮጵያውያን ተማሪዎች ስለነበሩ የአውሮፓ ተማሪዎች አባል ነበሩ። የሶሻሊዝም እምብርት ላይ ስለነበርን ማዕከልም ነበርን ይላሉ። ሞስኮ ውስጥ እንጀራም ይሁን የኢትዮጵያውያን ሬስቶራንት ባይኖርም አብዛኛውን ጊዜ ከማርክስ ሐውልት አጠገብ ያለው Red Square የተባለ አደባባይ እንዲሁም ፑሽኪን አደባባይ እንደሚሄዱም ይናገራሉ። ስለ ደግነታቸው አውርተው የማይጠግቡት አያልነህ ልጃቸው ሩሲያ ከተወለደ በኋላ ይንከባከቡላቸው የነበሩት ባቡሽካ ወይም የሩሲያ አያቶችንም በእጅጉ ያስታውሳሉ። የእርጅና ጊዜያቸውንም እዛው ቢያሳልፉ ደስ እንደሚላቸው ይገልጹ ነበር።
ከአቶ አያልነህ ሙላቱ በ20 ዓመታት ልዩነት የሄዱት የሥነ ጥበብ መምህርና ፕሮፌሰር በቀለ መኮንን ልምድ ግን ከዚህ በተቃራኒው ነው። የሶቪየት ኅብረት መፈራረስ ዋዜማ ላይ የሄዱት ፕሮፌሰሩ ታላቅ እየተባለ ሲሞካሽ የነበረው ሶሻሊዝም በከፍተኛ ደረጃ በሚተችበት፣ የግራ ፖለቲካ ጣዖቶቻቸውን መደርመስ የጀመረበት ጊዜ ነበር በማለት ይገልጻሉ። ራሱን ሶሻሊስት ብሎ የሚጠራው የደርግ መንግስት ብዙዎችን በማፈስ፣ በማሰር፣ በማንገላታት ላይ ስለነበር ወደ ሩሲያ መሄዱም አማራጭ ከማጣት ጋር ወይም ሽሽት ነው ይላሉ። መጀመሪያ ሞስኮ የገቡበትን ቀን የማይረሱት ፕሮፌሰሩ አጥንት ድረስ የሚሰማው ብርድ ሲሰማኝ ብረት የማሸት ነው የመሰለኝ ይላሉ። በጊዜው ሶሻሊስት ተብላ ብዙ ጥፋት ካለባት አገር ወደ ሌላ ሶሻሊስት አገር መሄድ የነበረውን ስሜት ሲገልጹ ሁሉን ነገር በጥርጣሬና በጥላቻ ነበር የምመለከተው። ሩስኪ በምማርበት ወቅት እንኳን የነበረኝን የእንግሊዝኛ ቋንቋ ለማጥፋትና ለማደናበር ይመስለኝ ነበር ይላሉ። ሕዝብ በፍርሃት ከተሸሸገበት እየወጣ በነበረበት ሁኔታ ላይ ነው የደረስኩት የሚሉት ፕሮፌሰሩ ሶሻሊዝም የተተረጎመበት መንገድም ትክክል ነው ብለው እንደማያስቡም ይናገራሉ። ቤተ ክርስቲያን የሚሄዱ ሰዎች ነፃ ሕክምናም ሆነ ነፃ ትምህርት አያገኙም። ስለዚህ ሰዎች ተደብቀው ይሄዱ ነበር ይላሉ። መሰረታዊ ነገሮች የተሟሉበት ሁኔታ እንዲሁም ምግብ እንደ ሰብአዊ መብት ታይቶ የሚራብ ሰው ባይኖርም ስርዓቱን መቃወም አይቻልም ነበር። የተቃወሙ ሰዎች ወደ ሳይቤሪያ ይጋዛሉ፣ ነፃነትም አልነበረም በማለት ያኔን ያወሳሉ። የነበረውን ስርዓት ከጆርጅ ኦርዌል Animal Farm ከተሰኘው ድርሰት ጋር የሚያመሳስሉት ፕሮፌሰሩ በወቅቱ ይሰበክ የነበረውን የመደብ እኩልነትንም ጥያቄ ውስጥ ይከቱታል። ባቡር ውስጥ ስንገባ ሰዎች ይገላመጣሉ። ስታሊን በዘረጋው የጠበቀ ስለላ መሰረት ሚስቶች ባሎቻቸውን የሚሰልሉበት መረብም ነበር። ብዙዎችም ወደ ሳይቤሪያ ተግዘዋል ይላሉ። የጅምላ አስተሳሰብ የሰፈነበት ስርዓት ነው ቢሉም የሥነ ጽሑፍ ባህላቸው ግን በጣም የመጠቀና የማንበብ ባህላቸው አስደናቂ እንደነበር ግን ሳያወሱ አያልፉም። የቦሪስ የልሰንን መሪነት ተከትሎ የሶሻሊዝም ዓለም አቀፋዊነት ተደምስሶ በጥቁር ሕዝብ ላይ ያለው ዘረኝነት ጎልቶ ቢወጣም በዛን ጊዜ በአደባባይ ዘረኝነት እንዳልነበር ይናገራሉ። ጥቁር ሰው አይተው የማያውቁ ሰዎች ወይም አንዳንዶች በግዴለሽነት ቢያደርጉትም ብዙዎች ከሩሲያ ወዳጅ ስለመጣን ለማስቀየም ይፈሩ ነበር ይላሉ። ታዲያ ምንም እንኳን በ6 ዓመት ቆይታቸው ሞስኮን ብዙም ባይወዷትም የሌኒንግራድ፣ የዊንተር ፓላስን የመሳሰሉ አካባቢዎች ትዝታ አሁንም እንዳለ ነው። ቸር እንቆይ።